ይቀመጣል? እኔ ምን ጠንቋይ አይደለሁ፣ እኔ ወር ጠንቋይ አልቀልብም። በአጠቃላይ system ኡ ተበላሽቷል።
እናንተ ነው እየመራችሁት ያላችሁ። ለምንድን ነው ያህል ተማሪ የሚወድቀው?
ከዛ በፊት ይሰርቁ ነበር።
ማንም ለፍዳዳ ባስቀመጠለት ይሄ አድርግ እያለ ፖለቲካ እየሰራ እሱ ለእንጀራው ስል ለሆዱ ሲል ማለት ለምንድን ነው አብይ ግን በእነዚህ ልጆች ሚሸናው ነው?
ድሮም ቢሆን የአማራ ህዝብ ከአብይ ጋር አልነበረም። እነ ጀነራል አሳምነው ከገደለበት ጊዜ ጀምሮ የአማራ ህዝብ ከአብይ ጋር ተጣልተዋል።
ፈተናው እኮ የሚያሳየን መስተዋት ነው።
አላሳየም ነው።
በደንብ አሳየን።
አላሳየም።
ትምህርት ስርዓቱ ችግር ነበረበት፣ ስብራት ነበረበት።
ፈተናውም ችግር አለበት።
ናቲ፣ ወይዘሮ ናቲ የምትባለዋ ታውቋታላችሁ አይደል? የአብይ አህመድ አክቲቪስት ስዊዘርላንድ ነው ምናምን የምትገኘው። አንድ ፈልፈል አለ ዩጋንዳ፣ ሀገር ጥሎ ከዩጋንዳ የገባ ህፃን ልጅ አለ። ብትወራጭ ዩቲዩብ ላይ ብታድር የሚሰማ የለም።
እናንተ የሰሜን ልጆች ንቁ። በአብይ አህመድ ቁማር መጫወቻ ካርድ አትሁኑ።
ይህን ፈተና በመስጠት የትምህርት ጥራትን አሻሽላለሁ ያለ አንድ ሰው የለም። እስኪ ንገረኝ፣ እከሌ የሚባል ሰው ይህን ፈተና በመስጠት የትምህርት ጥራትን አሻሽላለሁ ያለ ማን ነው?
እንደ እርስዎ እያሉን እኮ ነው። ሌላ ሰው መጥራት አይጠበቅብንም።
ፕሮግራም በሚተላለፍበት ሰዓት ልጆቹ አያዩትም እኮ። ልጆቹ የራሱ ልጆች አባታችን ስለ ኢትዮጵያ እያወራ ነው ብሎ እኮ ዩቲዩባቸው ከፍተው እኮ አያዩም እኮ፣ ኔትፍሊክስ ነው የሚያዩት።
የኢትዮጵያ ህዝብ ዝም ብለህ ልታየው አይገባም።
ይህ ዘራፊና ጽንፈኛ ኃይል ከኢትዮጵያ ታሪካዊ ጠላቶቻችን ጋር ወግኗል።
ባንዳን የመታገስ ሞራል የለንም።
ሰው እንደዚህ ለገንዘብ እንዴት ሊሆናል? ባለቀ ሰዓት ብልጽግናን ደግፌ ያቆማለሁ ብሎ እስከዚህ ድረስ ሰው ይዘቅጣል። ኧረ ተው፣ እንደዚህ አይነት የዘቀጠ መንግስት ነው ኢትዮጵያ ምድር ላይ ያለው።
እነ ታዬ ደንደአ እኮ ነገሩ። እኔ ውስጤን ያለቀሰው ስሰማው አማራን ላጠፋው እፈልጋለሁ ብሎ አለ። ውስጤ ነው ያነባው።
ማንም ለፍዳዳ ባስቀመጠለት ይሄ አድርግ እያለ ፖለቲካ እየሰራ እሱ ለእንጀራው ስል ለሆዱ ሲል ማለት ነው። እስቲ ተረት ምናምን ብለህ ውሃ ምናምን እያጠጣሁ ምናምን እንደፈለግ ያው ውሃ ስልገባቸው ብዬ በጣም ወደ ኮሜዲ ቀይሮ ቁጭ አድርጎ ድራማ ሊሰራላችሁ ይችላል። እያዝናናችሁ ምናምን እንደዚህ ትክክለኛ ሙያው እሱ ነበር። መዝለፍ ነው፣ በየሄደበት መወራጨት ነው። ልደቱ አያሌው እንኳን የልደቱ አያሌው ደግሞ ሌላው ጋር በቃም እንዲ ያልኩ ልደቱ አያሌው በትግራይ ወጣት ወደ ስልጣን መምጣት የሚፈልግ ነው አለ። አቤት ፖለቲካ! ጠቅላይ ሚኒስትሩ እንኳን ይሄን ቋንቋ አይናገረው። ልደቱ የሚለው ቋንቋ እንኳን ከጠቅላይ ሚኒስትሩ አንደበት መውጣት አይችልም። ለምንድን ነው አብይ ግን በእነዚህ ልጆች የሚሸናው ነው? ይሄ መጥፎ መጥፎ ነገር ሽንቱን በእነዚህ ለምንድን ነው የሚሸናው ነው?
እንደዚህ ያለ ጨካኝ፣ እንደዚህ ያለ አውሬ፣ እንደዚህ ያለ አረመኔ አንድ ቀን እንኳን ተፈቅዶለት ማደሩ ይገርመኛል። ይህ ሰው ለፍርድ መቅረብ አለበት። ኢትዮጵያኖች ንቁ! ይህንን ነፍሰ ገዳይ ለፍርድ ማቅረብ አለብን። በሰው ደም የሚጫወት ታዬ ደንደአ በእውቀትና በማስተዋል በጥበብ አይደለም አገሩን እየመራ ያለው። ምንም አይነት እውቀት፣ ምንም አይነት ማስተዋል፣ ምንም አይነት ህግ እሱ ጋር አይሰራም። ህግ የሚባል ነገር የለም። ብልጽግና የሚባለው ራሱ የለም። ብልጽግና ራሱ ነው አለ። ብልጽግና የሚባለው ፓርቲው ራሱ የለም። ብልጽግና ራሱ ነው። ምንም ነገር በእውቀት፣ ምንም አይነት በጥበብ፣ ምንም አይነት በማስተዋል የሚያደርገው ነገር የለም። ተኝቶ ተነስቶ ነው የፈለገውን የሚያደርጋል።
እርስዎም ትምህርት ሚኒስቴርን ከተቀላቀሉ 4 ዓመት አልፈውናል።
በፍጹም በ4 ዓመት 10 ዓመት ከበቃን ጎበዝ።
የግድ 10 ዓመት 20 ዓመት ነው ወይ መጠበቅ ያለብን በትምህርት ስርዓታችን ላይ መሻሻልን ለማየት? የትምህርት ስርዓቱ አሁን በሚሉት መንገድ ብንሄድ መቼ ነው የትምህርት ስርዓቱ አሁን ካለበት ችግር ወጥቶ ይሄ ነው የሚባል ለውጥ የሚያመጣው?
ዛሬ እነ ጌታቸው ረዳ በሱ ጉያ ነው ሄደው የገቡት። እነ ጌታቸው ረዳ እነ ታዬ እነ ገዱ የተጸየፉትን የርኩሰትን ስልጣን ነው ተቀብለው በአብይ ጉያ የተደበቁት።
ትንሽ ዘመን ተቀይሯል።
ስሙት እያለ ሰምታችኋል። ህንፃ ይፈርሳል፣ እናቶች ይሞታሉ። አሁን ደግሞ more technology አለኝ፣ እናቶችን ላስለቅስ፣ የቀረውን ህንፃ ላፈርስ፣ more technology አለኝ የሚል ገዳይ መንፈስ ነው። ተመልከቱት። የኢትዮጵያ ህዝብ ዝም ብለህ ልታየው አይገባም። እነ ታዬ ደንደአ ሲቃ እየያዛቸው ሊገልጹት ቃላት እያጠራቸው ሊናገሩት ራሱ ግራ እየገባቸው ድምፁ በሲቃ ነው የተናገረው። እኔ ከውስጡ የሚያምጥ የሚያለቅስ ሰው ነው የሰማው።
በግልጽ ሊቀመጥ የሚችል
እንዴት ይቀመጣል? እኔ ምን ጠንቋይ አይደለሁ፣ እኔ ወር ጠንቋይ አልቀልብ። እንደ high school እስኪጨርሱ ድረስ ያለው 12 ዓመት ቢያንስ 10 ዓመት ይፈጅብናል።
ልደቱ 30 ዓመት ሙሉ እየታገለ የመጣ ነው፣ እየተቃወመን የመጣ ነው። እድሜ ልኩ እና ስልጣን ውሰድ ሲባል በብልጽግና ጊዜ ስልጣን አልቀበልም፣ ብልጽግና join አላደርግም ብሎ ፓርቲው ሰርዤሃለሁ ብሎ መጨረሻ ላይ የተሰረዘበት፣ ሀገር ቤት አትገባም የተባለ ሰው አይደል? የባሻው ዓለም የልጅ ልጅ ነው። በነገራችን ላይ ድንኩል በዚህ አጋጣሚ የባሻው ዓለም የልጅ ልጅ ነው ብዬ የአድዋ ድል ቀን ናቲ፣ ወይዘሮ ናቲ የምትባለዋ ታውቋታላችሁ አይደል? የአብይ አህመድ አክቲቪስት ስዊዘርላንድ ነው ምናምን የምትገኘው። አድዋ ድል ባለቤት አለው። ባለቤቱ እነ ድንኩል ናቸው። ጀነራል ድንኩል የባሻው ዓለም የልጅ ልጅ ነው ስል አሃ ተመልከቷት። Within ትግራይ ደግሞ አድዋ ራሱ የአድዋዎች ነው እንጂ ሌላ አይጨምርም አለች እኮ ይላል። የልጅ ልጅ ነው ማለት biological የልጅ ልጅ ነው። ለጠቅላላ እውቀት ነው።
የትምህርት ስርዓታችን የኢትዮጵያን መልክ የሚመስል አይደለም። ችግሮችን ሊፈታ በሚችል መልክ አይደለም እየተሰራ ያለው።
የምሬን ነው የምልህ።
አልገባኝም። ኢትዮጵያን የሚመስል አይደለም። ምን ማለት ነው? ልጆቻችን መማር ያለባቸው የሰውን ልጅ ትምህርት ነው። ለኛ የተለየ ነገር ያለን ለማስመሰል መሞከሩ ነው የማይገባኝ።
መንፈሱ ውስጥ የሚያነባ ሲቃ የያዘው ሰው ነው ድምፁ ውስጥ የሰማሁት። ቃላት ስለ አማርኛ ስለጎደለኝ ነው እንጂ አለ፣ አልገለጽኩትም በደንብ። ለምን ታጫጩሁታላችሁ ብሎ አለን። ዝም ብላችሁ ግደሏቸው።
የነበረን የውጊያ አቅም፣ የነበረን ቴክኖሎጂ እና ዛሬ ትንሽ ይለያያል።
ደግሞ ሰውየው የ memory ችግር አለበት። Short memory ያለ እኛን ሳይሆን short memory ያለው እሱ ነው። አይምሮ ማሰብ የማይችል፣ የተናገረው በሰከንድ እንኳን የሚናገራቸውን የማያስታውስ short memory ያለው እሱ እንጂ እኛ አይደለንም። አሰማችኋለሁ። ዛሬ የብልጽግና ተኩላ የሆነው አንድ ወቅት መጥቶ ሚስጥራቸውን እንዴት አድርጎ እንደነገረ።
ለምንድን ነው ሁሉም ነገር ከውጭ የመጣ የምናስመስለው ነው?
የኛ አስተዋጽኦ ከውጭ የመጣ አይደለም።
የእኛስ ነገር መውጣት የለበትም ወይ?
ማን አስመሰለ?
ጥያቄ ያገኙት አልመሰለኝም።
እኔ የምልህ እኔ እናንተ አንድ ሰዓት የቴሌቪዥን ፕሮግራም ላይ የኢትዮጵያ እውቀቶች ተካተዋል አልተካተቱም በሚል እንከራከር።
ማን ለማንነቱ ለክብሩ እየሰራ እየታገለ እንዳለ ማለት ነው። ማሳያ ነው። ስብዕና በቀላል አይገነባም። እምነት trust በቀላል አይገነባም። ብድር ስትበደር ጭምር ይመልሳል አይመልስም፣ pattern ኡ ምን ይመስላል፣ የባለፈው ታሪኩ ምን ይመስላል ተብሎ ብድር እንኳን የምትበደረው እንኳን ቤተሰቡ ምን ይመስላሉ፣ አቅም አለው ወይ፣ ገቢ አለው ወይ፣ ባህሪው ምን ይመስላል፣ ብዙ ነገር ይታያል። እምነት በቀላሉ አይደለም የሚገነባው። እምነት ከፈረሰ ፈረሰ ነው። እዛው ብትወራጭ ዩቲዩብ ላይ ብታድር የሚሰማ የለም። መወራጨት አይደለም፣ serious ጉዳይ ነው የምናወራ፣ መወራጨት አይደለም። ከሁሉም በላይ የሚቆጨው እኔ በተለይ ኦሮሞ ሆኜ ሳየው እየገደለኝ ያንተ መንግስት ነኝ የሚል መንግስት ነው አደገኛ መንግስት።
ከኛ የተለየን ይሆን? ምንም የተለየን ነገር አይደለም።
የተለየንማ አለን።
የሰው ልጆች
አለን እኮ፣ የተለየ ነገር አለን። አንድ ሁለት ብለን ጠቀስን አይደል እንዴ? እነዚህ የኛ ነገሮች ናቸው፣ ከኛ የወጡ ናቸው። በዩኒቨርሲቲው ላይ እምነት ስለሌላችሁ ነው መውጫ ፈተና ያስፈልገው።
ነው። በአጠቃላይ system ኡ ተበላሽቷል።
እናንተ ነው እየመራችሁት ያላችሁት። ዩኒቨርሲቲዎችን እናንተ ነው እየመራችሁ ያላችሁት።
ነገር ግን እያለን ያለው ምንድን ነው? ከባለፈው የበለጠ አሁን more ታጥቄያለሁ። ድሮ ካያችሁት ድሮን የበለጠ more ሌላ ቴክኖሎጂ አምጥቻለሁ። ድሮ እንዳይመስላችሁ ከዚህ የበለጠ ጦርነት አለ። አገርን በዛ ደረጃ አፍርሶ አብይ ያለ እኮ ታዬ ደንደአ ለኢትዮጵያ ብቻ አይደለም ለቀጠናው ራሱ አደገኛ ነው። እንደ አብይ አህመድ ያለ የወንድሞቻችን ገዳይ በዙፋኑ ላይ መቀመጥ የለበትም። እንደዚህ ያለ አሳች በማፍረስ ነው የሚደሰተው። ምንም ነገር ሲፈርስ ደስ ይለዋል። በቃ ምንም ነገር በማፍረሱ በጣም በጣም ነው የሚደሰት የሚመስለው። ይህንን ሲናገር የሚያምነው ያለ ይመስለዋል። ይሄ ምናምን ፍርፋሬ የሚጥልላቸው ውሾቹ እነዛ ተኩላዎቹ ስለለቃቀሙና ከፊቱ ውር ውር ስላሉ ሰው የሚሰማው ይመስለዋል። ሰው ጠልቶታል አብይ አህመድን።
እኛማ ይህን ብልሽት ይሄ የተበላሸ ነገር ነው ተብሎ ስርዓቱ የተበላሸ መሆኑ ላይ እኮ ነገርኩ ገና ሲጀመር።
አይ 4 ዓመት ቆይተዋል እኮ አይደል እንዴ? 4 ዓመት ዩኒቨርሲቲ ቆዩ። በ4 ዓመት ሂደት ውስጥ እንግዲህ ስርዓቱን የምትመሩት፣ የትምህርት ስርዓቱን የምትከታተሉት ዩኒቨርሲቲዎችን እናንተ ናችሁ።
እየገደለ እያሰረ ሞቱማ ኦሮሞ ነኝ ይለኛል። ቤት እንዴት ብሎ በቴ ኡርጌሳን እዚህ አንቀ እየገደልክ ለጅብ እየሰጠ ሰው ገለ ባህያ ለኤግዚቢሽን ገበያ ይዘው እየወጣ ባህያ ጭነ በዚህም በዚህም የድንጋይ ኩረት ምናምን ተሸክሞ እንደሚሄድ አህያ ሰው ገሎ እየሄደ አባትና እናት ፊት ለፊት ኑ ልጃችሁ ሲሞት ሲገደል ኑ ተመልከቱ ብሎ አባትና እናት ቁጭ አድርጎ ልጃቸው ሲገድል ይሄ ሞቱማ ኦሮሞ ይባላል። ብልጽግና ለከፍተኛ የኦነግ ባለስልጣናት መግለጫ እንዲሰጡ እያስገደዳቸው ነው። ይሄው ኦሮሞ እየተጠቃ ነው፣ እኔ በስልጣን ላይ ስለሆንኩ እየተጠቃ ነው፣ ሰሜን እየመጡ ነው። አራዊት አይደለ አውሬ ነው ያለን እኮ ከማል ገልቹ ማለት ባለፈው እዚህ ጋር አምጥተነዋል እኮ በጽሁፍ።
ይሄንን እምነት ስለሌላችሁ ካልሆነ በቀር
የለንም እኮ አልኩ። System ኡ collapse አድርጓል። System ኡ የምዘና ስርዓቱ collapse አድርጓል። ማንም confidence የለውም።
12ኛ ክፍል ላይ እየተገኘ ያለው የፈተና ውጤት በትክክል ልጆቹን የመዘነ አይደለም።
አሁንማ ይልቁን ካንተ ጋራ የበሉ የጠጡ የነኩ የዳሰሱህ ቀርበው ያወሩህ ማንነትህን ገልጸውልን አይደለም፣ ገና ከርቀት አውሬነት ገብቶናል። አስቀድመን አውቀንሃል። አሁን ደግሞ የበለጠ የበለጠ from the horse's mouth የተጠጉህ የቀረቡ ሁሉ ደንግጠዋል። በጭካኔህ በአረመኔነትህ አቶ ገዱኔ በዘመኔ እንዲህ ያለ ነገር አይቼ አላቅም አሉ። ከነገ ከብዙ መንግስታት ጋር አብረው ሰርተዋል። በኢህአዴግ ትልቅ ስልጣን የነበራቸው ከነመለስ ጋር ሰርተዋል። ብዙ ደርግን ታግለዋል። እንደዚህ ያለ ጨካኝ ግን አላየሁም አሉ። በጭካኔው የቀረቡት ሁሉ ተንገፍግፈዋል። ጭካኔው አስደንቅቷቸዋል።
በሽታውን ሳናክም ነው መድኃኒት እየሰጠን ያለው የሚል ጠንከር ያለ ትችት ይነሳል።
ከዚህ በፊት ስንሰጠው ከነበረው የፈተና ስርዓት ይችን ታክል ያልጨመረ ፈተና ነው የሰጠናቸው።
ስለዚህ ለምንድን ነው ያህል ተማሪ የሚወድቀው?
Because ከዛ በፊት ይሰርቁ ነበር።
ተማሪዎቹ መዳከማቸው ምንም ጥያቄ የለውም።
የሰሜን አውሬዎች እየመጡ ነው ብሎናል እኮ። እንዴት ነው ይሄ አውሬ ብሎ ሊጠቅስ? ማንን ወክሎ ነው አውሬ የሚሆነው? ትግራዋይ እንዴት ብሎ ነው አውሬ የሚሆነው ለኦሮሞ ሕዝብ? አማራ እንዴት ብሎ ነው አውሬ የሚሆነው ለኦሮሞ ሕዝብ? እነዚህ ሰዎች really ዛሬ እንደዚህ ይቀልዳሉ። መግለጫ ስጡ፣ እንደዚህ አይነት interview መግለጫ ስጡ ነው የተባለ። በብልጽግና ነው የተሰጣቸው። ይሄ የዚህ መንግስት ብልግና ነው። ብልጽግና በጣም ባለጌ ነው። ነገር መቆስቆስ በፍጹም በፍጹም የማይገልጸው። የኢትዮጵያ ፕሮፓጋንዲስቶች ምን ይላል? ወደቡ በነገራችን እያነሱ ነው። አሁን ጥቂቶች ደረሱ። አንድ ፈልፈል አለ ዩጋንዳ የአብይ ሚዲያ ሰው ብሎ ባለቀ ሰዓት join በተበላ ሰዓት ሀገር ጥሎ ከዩጋንዳ የገባ ህፃን ልጅ አለ። እኔ እንዴት እንደማዝን ልነግራቸው አልችልም። ቃላት የለኝም። በጣም ነበር ማከብረው።
ፈተና የወደቁት ግን ፈተናው የተለየ ስለከበደ አይደል። ፈተናው is exactly the same። ፈተናው እኮ የሚያሳየን መስተዋት ነው።
አላሳየም ነው።
በደንብ አሳየ።
አላሳየም።
ትምህርት እንደሌለ አሳየ።
ምክንያቱም እዚህ ጋር ነው አሁን ልዩነቱ። ያ ሰው በተግባር የሚሰራው ስራ ነው የዚያን ሰው ምንነት የሚለካልን እንጂ 12 ዓመት የተማረን ሰው አዳራሽ ውስጥ ሰብስቦ አንድ ፈተና በመፈተን የዚያን ሰው የእውቀት ልክ፣ የትምህርት ስርዓቱን ብልሽት አያሳየን።
አማራ ክልልን ያፈርሳል። ጎንደር የሚባል ለብቻው በናገኘው ተሻገር፣ ያው እናገኘው ተሻገር ጥቅም የላቸውም። የአብይ አህመድ ቡችሎች እንደሆኑ ያስታውቃሉ። አቶ ገዱ ሲናገሩ የአማራ ባለስልጣናትን ከፋፈለን አሉ። እንደውም አንዴ ሰብስቤ ይሄ ሰውዬ የአማራ ጥላቻ አለበት፣ አማራን ሊበላ ነው፣ አማራን ሊመታ ነው ብዬ ሳናገራቸው ሄዶ ከኛ መካከላችን አንዱ ለአብይ ነገረው አሉ። Most probably አገኘሁ ተሻገር ነው ለአብይ ሄዶ የነገረው። አገኘሁ ተሻገር የአብይ ቡችላ ነው። ምንም አይነት bone የለውም። ምንም አይነት የራሱ የሆነ አቋም የለውም። አብይ በሰንሰለት አስሮ እዛ ጋ ሁን፣ እዚህ ጋና እዚህ ጋ ተቀመጥ የሚለው ነው። ስለዚህ በስመ እናገኘው ተሻገር አድርጎ ጎንደርን ለብቻው ከአማራው ገንጥሎ የራሱ ክልል አድርጎ የኦሮፒዲዮ በነ ሽመልስ አብዲሳ የሚመራው የኦሮሚያ ክልል ልዩ ዞን ለማድረግ ነው የነበረው።
እኔ በ3ቱ ዓመት በድምር 2.3 ሚሊዮን የሚደርሱ ተማሪዎች ፈተናውን ማለፍ ባለመቻላቸው ወደ ዩኒቨርሲቲ መግባት አልቻሉም። ይሄ በልጆች ላይ ለደረሰው ኪሳራ፣ በልጆች ላይ ለደረሰው ውድቀት ኃላፊነት መውሰድ ያለበት ማን ነው?
አሁን ሳየው ሰው እንደዚህ ለገንዘብ እንዴት ሊሆናል? ባለቀ ሰዓት ብልጽግናን ደግፌ ያቆማለሁ ብሎ ሰው ቢቸግረው ቢቸግረው የብልጽግና ገንዘብ ተማምኖ ደጋፊ ይሆናል ወይ? የብልጽግና ገንዘብ ይባስ ብሎ ይሄን ያክል view አልታየም፣ የልደቱ አያሌው ምናምን view እና ምን ይጠበስልህ ምን ይደረግ ይላል ሚዲያ ላይ። እንዴ ጠቅላይ ሚኒስትሩ እኮ እንደዚህ ናቸው እኮ፣ ጠቅላይ ሚኒስትሩ እኮ እንደዚህ ናቸው እኮ። የጠቅላይ ሚኒስትሩ view መጨመር እንዴት ብሎ ይጨምር? የለማ። ዝናሽ ፕሮግራም በሚተላለፍበት ሰዓት ልጆቹ አያዩትም እኮ። ልጆቹ የራሱ ልጆች አዲስ አበባ ቢኖሩ ወይ ውጭ ቢኖሩ አባታችን ስለ ኢትዮጵያ እያወራ ነው ብሎ እኮ ቁጭ ብሎ ዩቲዩባቸው ከፍተው እኮ አያዩም እኮ። ሌላ ነው የሚያዩት፣ ኔትፍሊክስ ነው የሚያዩት ልጆቹ። እሷ መዝሙር ነው የምትሰማው። እና ማን ይመለከታል? ሚስትህ ካላየችው፣ ልጆች ካላየው ማን አባቱ ይመለከትለታል?
ትምህርት ስርዓቱ ችግር ነበረበት፣ ስብራት ነበረበት። ልጆቹ በደንብ አይማሩም ነበር።
ፈተናውም ችግር አለበት።
አንደኛ የትምህርት ስርዓቱ በደንብ አላስተማራቸው። አንዳንዱ ጎበዝ አናጢ ሊሆን ይችላል፣ ጎበዝ ግንበኛ ሊሆን ይችላል። ዩኒቨርሲቲ አይደለም የአብዛኛው የተማሪ መሄጃ።
እሱ መለየት ያለበት ግን 12ኛ ክፍል ላይ ነው።
ቆየኝ።
ሲጀመር አብይ አህመድ አማራውን ለሁለት ከፍሎታል። ጎንደርን እንደ አማራ አያየውም። አብይ አህመድ ጎንደርን እንደ ጎንደር ብሎ ነው እንጂ የሚያየው ጎንደርን እንደ አማራ ህዝብ አያየው። ታዬ ደንደአ እኮ ወጥቶ ነገረን። ህግ አያቅም፣ ስርዓት አያቅም፣ የሚከተለው ነገር የለውም። እንደውም አለ በወረቀት ላይ የሚፈረም ነገር አይወድም አብይ አለ። ለምሳሌ አለ ከፋርማጆ ጋር ወደብ ሰጥሃለሁ ተባብሎ ነበረ፣ በጽሁፍ ግን የለም አለ። ከኢሳያስ ጋር አሰብን ሰጥሃለሁ ተብሎ በጽሁፍ የለም። ምንም ነገር በፊርማ አይወድም አለ። አብይ የሚከተለው ህግ የለም፣ ምንም የሚከተለው ስርዓት የለም አለ። በቃ እንደፈለገ ከእንቅልፉ በተነሳ ቁጥር እሱ እንደተሰማው እሱ እንደፈለገ ነው እንጂ የሚያደርገው።
ሲወድቅ አይደለም ያንተ ችሎታ ዩኒቨርሲቲ መግባት ሳይሆን ሌላ ቦታ ነው ራሱን መፈለግ ያለበት 12ኛ ክፍል በፈተና እንዲወድቅ በማድረግ ነው ወይ?
No፣ በየደረጃው አይደለም። 12ኛ ክፍል
12ኛ ክፍል እየተሰጠ ያለው ፈተና ትክክል አይደለም።
እና እዚህ ሆኖ እንባ ከረዩ ይላል። እስከዚህ ድረስ ሰው ይዘግጣል። ኧረ ተው፣ ማጣት ማግኘት ያለ ነው። በተለይ በልጅነት ደግሞ በልጅነት አንዴ ዘግተህ ከሄድክ image በጣም መጥፎ ነው የሚሆነው፣ ቶሎ አይገነባም። ይሄ መንግስት ተቦርቡሮ ተቦርቡሮ ያለቀ መንግስት ነው። ወይ መጀመሪያ የብልጽግና መንግስት ሆኖ አንደኛው አካል ሆነ በልተ በልተ ቁርጥምጥም አድርገህ መሸሽ ትችል ነበር። ባለቀ ሰዓት ሰባተኛ ዓመት ላይ ሰው አክቲቪስት ወይም ሚዲያ የብልጽግና ደጋፊ ይሆናል። ባለቀ ሰዓት ምን ልትበላበት? አሁን እኮ ተቀራምተውታል። መሬቱ እንደሆነ ሸገር ምናምን እንደሆነ ኮንዶሚኒየም እንደሆነ አልቋል እኮ፣ ሌላ የለም። $2000 ዩጋንዳ ተልኮ ምን ያደርግልሃል? $2000 ነው የሚላከው። እናውቀዋለን እኮ፣ እንሰማዋለን እኮ። ለወደፊቱ መጥፎ ነው።
በትክክል ትምህርት እንዲማር ያላደረግነው፣ ማወቅ ያለበትን እውቀት አስቀድመን ሳንሰጠው 12ኛ ክፍል ሰብስቦ በመፈተን ይሄንን አውቃል ይሄንን አላወክም ብሎ ምደባ ውስጥ መገባቱ ስህተት ነው ነው።
የወሮ በላና የወንበዴ ጥርቅም ነው ያለው። ህገ መንግስት የሚባልን አፈራርሶ፣ ህገ እግዚአብሔርን ህገ ምድራዊን የምድርንም የሰማይንም ህግ አፍርሶ በሚጢጥዬ ጭንቅላቱ እሱ እንደመሰለው በራሱ ማስተዋል የተደገፈ ሰውዬ ታዬ ደንዳ ከዚህ በላይ በምን ቋንቋ ይንገራቸው? ህግ የሚባል የለም፣ ስርዓት አያውቅም፣ የሚከተለው ነገር የለም። ጨካኝ አረመኔ ነው። እንደመሰለው ነው የሚያደርገው። በቃ በሱ አይምሮ፣ በሱ ልብ፣ በራሱ ማስተዋል ነው የሚደገፈው። ተኝቶ ሲነሳ whatever አይምሮ ላይ ባለው ነገር ነው እንጂ ምንም አይነት ስርዓት ህግ የሚባል ነገር፣ rule የሚባል ነገር የሚከተለው፣ ፖሊሲ የሚባል የሚከተለው ነገር የለም። ብልጽግና የሚባለው ራሱ ራሱ ነው። ብልጽግና የሚባለው ራሱ exist አያደርግም ብሎ ተናገረ።
ይሄ ፈተና ከተጀመረ ጀምሮ ከትምህርት ሚኒስቴር ወይም ከየትም ቦታ ይሄን ፈተና በመስጠት የትምህርት ጥራትን አሻሽላለሁ ያለ አንድ ሰው የለም። አንድ ሰው እስኪ ንገረኝ፣ እከሌ የሚባል ሰው ይሄን ፈተና በመስጠት የትምህርት ጥራትን አሻሽላለሁ ያለ ማን ነው?
እንዴ እርስዎ እያሉን እኮ ነው። ሌላ ሰው መጥራት አይጠበቅብንም።
ደግሞ የሚደነቅ ጠቅላይ ሚኒስትሩ የሚደነቅ ቦታ ብታደንቀው፣ የሚደነቅ ነገር ካለው ብታደንቀው ችግር የለውም። ይሄ እየመጣ ሰርግ ላይ ቁጭ፣ ሚዲያ ላይ ቁጭ፣ ብቻው ጋዜጠኛ ጋር አይገናኝ፣ ብቻው ና interview አድርገኝ በየቦታ ቪየትናም ሄዶ እኔ እዚህ ይሻለኛል ምናምን እያለ ይሄ ፋብሪካ እንደዚህ ነው ያልሰራው የቪየትናም ፋብሪካ ጭምር እያስጎበኘ የዚህ መንግስት ደጋፊ ስትሆን በደንብ አስበበት ቢሆን ጥሩ ነው። አንድ ጀነራል ከትግራይ ጀነራል ጋር ተገናኝቶ ስታሊን ለምንድን ነው አስመራ የሄደው? ማን ፈቅዶለት ነው ይላል። ልኮት ነው፣ አብይ ልኮት ነው። በአብይ የተላከ ጀነራል ነው። አብይ ለምን በቀጥታ እኔ ጋር ደውሎ አይጠይቀኝም? ሞራል ካለው፣ ብቃት ካለው ከብርሃኑ ጁላ ስልክ ውሰድና ደውል። ቀልድ አይደለም። ብርሃኑ ጁላ ስልክ ስላለው።
የትምህርት ስርዓቱ ብልሽት ነበር። ችግሩ ከተገመተውም በላይ በጣም አስቸጋሪና አደገኛ እንደነበረ፣ አንድ ሀገር የሚያፈራቸው ልጆች ግብረገብነት ያላቸው፣ ከማህበረሰብ ጋር አብሮ መኖር የሚችል ባህሪ ተላብሰው የሚሄዱ ካልሆኑ
ይኸው የጦር መሳሪያ ታጥቄልሃለሁ፣ እንደ በፊቱ እንዳይመስልህ፣ ከበፊቱ ይልቅ አሁን የበለጠ ታጥቄያለሁ ብሎ የሚያስፈራራ ማንን ፈርተው ነው? ጠላታችን ፌዴራል አይደለም። ታዲያ ጠላትህ ማን ነው? ፌዴራል ጠላትህ ካይደለ ጠላትህ ማን ነው? የአማራ ህዝብ ነው ጠላታችሁ ታዲያ ነው ወይስ የኢትዮጵያ ህዝብ? የአማራ ህዝብማ መዓት ነው ላዩ ላይ እየፈሰሰበት ያለው። የአማራ ህዝብማ በድሮን ነው እየተጨፈጨፈ ያለው። ድሮም ቢሆን የአማራ ህዝብ ከአብይ ጋር አልነበረም። ድሮም ቢሆን እነ አምባቸውን ከገደለበት ጊዜ ጀምሮ አብይ አህመድ፣ እነ ጀነራል አሳምነውን ከገደለበት ጊዜ ጀምሮ የአማራ ህዝብ ከአብይ ጋር ተጣልተዋል። ጥቂት የአብይ ባለስልጣናትና ጥቅመኞች ገዱ አንዳርጋቸውን ስሟቸው። Even እነ ገዱ እንኳን ከአብይ ጋር አልነበሩ።
የጊዜ ጉዳይ ነው እንጂ የአገር መረጋጋትና መኖር ችግር ውስጥ የትምህርት ስርዓታችን ብልሽት መሰረቱ የሰፋ ትምህርት ስትሰጥ፣ ትምህርትን ስታሰፋ then ጥራቱን ችግር ውስጥ እየከተትክ ነው የምትሄድበት። እና የሆነው በእኛ ሀገር በቃ exactly ይሄ ነው። የፖሊሲ አውጪ የምትላቸው የመንግስት ሰዎችን በሙሉ ልጆቻቸውን አውጥተው የግል ትምህርት ቤቶች አስገብተዋል።
እንደዚህ አይነት የዘቀጠ መንግስት ነው ኢትዮጵያ ምድር ላይ ያለው። ማን ነው የኔ ጉዞ ፈቃጅና ከልካይ ሊሆን የሚችለው? እስከዚህ ድረስ ነው ግን ብልጽግና ችግር ያለበት። ኢሬቻ ቀይ ባህር እናከብራለን ሲል ሉዓላዊነት ነው ብሎ መግለጫ አላወጡም። ሽመልስ አብዲሳ የት አካባቢ ነው ኢሬቻ የምታከብረው? ቀይ ባህር እኮ ባለቤት አለው እኮ። ይሄ ሉዓላዊነት ጦርነት እየቀሰቀስክ ነው ወይ? እኛ የኦሮሞ ህዝብ ጦርነት አይፈልግም፣ ሰላም ነው የሚፈልገው። ከጎረቤቶቹ ጋር ሰላም ሆኖ መኖር ይፈልጋል። ማንን ወክለህ ነው ይሄ ኢሬቻ እዚህ እናከብራለን ብለህ ሰው የምታስጨበጭበው ብሎ መግለጫ አላወጣም። ያኔ ሆዴ መላጣ ነው እምላችሁ ለዛ ነው። ይመለከተኛል ብዬ አንኳኩቼ ሁሉም ጋር የመሄድ እድሉን አግኝቼ አንኳኩቻለሁ። ያኔ ጀነራል ነኝ፣ ፊታውራሪ ነኝ፣ ሻለቃ ባሻ ነኝ፣ አምባሳደር ነኝ፣ ምንም አይደለም። መብቴ ነው ደግሞ።
ይህ ዘራፊና ጽንፈኛ ኃይል ከክልላችን ብሎም ከአካባቢያችን በከፍተኛ ሁኔታ ጎድቷል። ከኢትዮጵያ ታሪካዊ ጠላቶቻችን ጋር ወግኗል። ህዝባችን ከጸጥታ ኃይላችን ጎን በመሆን መዋጋትና አካባቢያችን ነፃ ማድረግ አለብን።
ስለዚህ የአማራ ተስፋፊ ኃይል እያሉ እነ ጌታቸው coin ያደረጉት የኦፒዲዮ ተስፋፊ ኃይል በሚባለው ይቀየር፣ የአብይ አህመድ ተስፋፊ ኃይል በሚባለው ነው መቀየር ያለበት። የአማራ ተስፋፊ ኃይል የሚባል የለም። አማራ ሆኖ ወጥቶ ተስፋፍቶ ምድር ልውረስ አላለም። ትግራይ ውስጥ ገብቶ ተዋጋ የሚባል ፋኖ ካለ እነ አገኘው ተሻገር ያሰለጠኑት ነው። ያገኘው ተሻገር የአማራ ህዝብ ተቆርቋሪ ሆኖ አይደለም። ስለ አማራ ህዝብ ገዶት አይደለም፣ ወይም አማራን ወክሎ አይደለም። የአማራ ህዝብ ሲጨፈጨፍ የት ነበሩ? ይሄ ሁሉ መዓት በአማራ ህዝብ ላይ ሲፈስ the last 2 years የት ነበሩ? ዛሬ የአማራ ህዝብ በመዓት ውስጥ መዓት አብይ አህመድ ከሰማይ እሳት እያፈሰሰበት፣ እየጨፈጨፈው፣ እያረደው ነው ያለው።
በኢትዮጵያና በኢትዮጵያዊነት ማንነታችን የሚመጣ ጠላት ወይም ባንዳን የመታገስ ሞራል የለንም፣ ሊኖረንም አይገባም።
ለኢትዮጵያ እድገትና ብልጽግና፣ ለዚህ ክልል እድገትና ብልጽግና ማነቆ የሆኑትን ሀሳቦች እና ቡድኖች በአደባባይ ማውገዝ አለብኝ።
አንደኛው ሲጠጡ ለአንዱ ምን ይለዋል? አበባው ብቻ እኮ ነው ሰላይ፣ ኤርትራ ሰላይ እኮ አበባው ብቻ ነው፣ እኛ እኮ በጣም ጠላት ሆነን ይለዋል። ጓደኛው ነው፣ የአበባው ጓደኛ ነው። ግን እሱ ለማንም አይጠቅምም። ኤርትራ እሱ አይጠቅምም። ስብዕና ያለው ማለት ነው። መርህ ያለው ነው የሚፈለገው። ለስለላ መርህ ያለው ሚስጥር ማወጣ ነው የሚፈልገው። እና አበባው ለዚህ አይሆንም። አበባው ሱሰኛ ነው። ለእንደዚህ አይሆንም። እኔ አውቀዋለሁ እንደዚህ እንደማይሆን። ግን ይሄ ጓደኛው አበባው ሰላይ ነው አለ። የገረመኝ በጣም የገረመኝ ሰው እና አበባውን ግን ጠምደውታል። የሚገርመው ደግሞ በሁሉም የተጠላ አልዋቅ ሆቴሉ፣ ባህር ዳር ያለው ሆቴሉ ጭምር አደጋ ውስጥ የገባው ብልጽግና ውስጥ በመግባቱ ነው።
ሰው በራሱ ፍላጎት የድጋፍ ሰልፍ አድርጓል። ዛሬ የድጋፍ ሰልፉ በሁሉም ከተሞች ተደርጓል፣ በሁሉም ወረዳዎች ተደርጓል። የመንግስትን የህግ ማስከበር ተልዕኮ ተጠናክሮ እንዲቀጥል አጋዥነቱን በአደባባይ ነው ያረጋገጠው።
እነ ታዬ ደንደአ እኮ ነገሩን። እኔ ውስጤን ያለቀሰው ስሰማው አማራን ላጠፋው እፈልጋለሁ ብሎ አለ። ውስጤ ነው ያነባው እንዴት እንደተጫወተበት ይህንን ህዝብ፣ የትግራይን ህዝብ ቅስሙን ሰብሬዋለሁ እያለ ሲናገር ከዚህ የበለጠ የሚያም ነገር የለም። አንድ አገርን እመራለሁ ብሎ የተቀመጠ ሰው እንደ አብይ አህመድ አይነት ያልተማረ፣ እውቀት የሌለው፣ ስልጣንን የሚያመልክ፣ አምላኩ ስልጣን የሆነ እንደ አብይ አህመድ አይነት ከእውቀትና ከጥበብ የራቀ መጥቶ ምድሪቱ ላይ ሊቀመጥ አልነበረም።
እኛ በአማራ ክልል የምንገኝ ህዝቦች መንግስትን መደገፍ አለብን፣ አጋዥ መሆን አለብን። የውስጥና የውጭ ጽንፈኛ ኃይሎች የሚሰብኩትን የጦርነት ነጋሪት በመቃወም ነው። በኃይል በውጭም በውስጥም የዚህን ክልል አለመረጋጋት የሚሹ ስላሉ ከዚህ በኋላ ይበቃል የሚል አቋም ያንጸባረቀበት ነው።
አብይ ለባለ ሀብቶች የሚነግራቸው tantalizing ቋንቋ ነው የሚጠቀመው። Tantalize ያደርጋቸው ይሄ የሚያጎመዥ ቃላት ይጠቀማል። ለአሰብ ተዘጋጁ፣ ልንገባ ስለሆነ አሰብ እናንተ ናችሁ የምታለሙት፣ ያለማ ነው እና ትልቅ ነው፣ ለኢንቨስትመንት ምቹ ነው፣ የምታለሙት እናንተ ስለሆናችሁ አግኙኝ። በተናጠል ነው የሚያናግራቸው። ደግሞ በተናጠል በኢትዮጵያ ውስጥ ሀሳቡን ስለገለጸ የሚታሰር ሰው የለም። ጠቅላይ ሚኒስትር አብይ አህመድ፣ እቺ ዶክተር የምትለዋ የግድ ነው፣ ቅንፍ ላይ ነው የምትሆነው፣ የግድ ነው። Editor ኡ ይጠፋላ። ጋዜጠኞች አንድ አምስት ስድስት ጋዜጠኞች ቁጭ አድርግና እስቲ 7 ዓመት ሙሉ ከጋዜጠኛ ጋር አልተገናኘምና ለብቻ ከሰው ጋር ከምትገናኝ ና እስቲ ቢባል የለም፣ ወፍ የለም።
ህዝቡ ራሱን አደራጅቶ ከመንግስት ጎን መሆኑን በሙሉ ቁርጠኝነት ያሳየ የድጋፍ ሰልፍ ነው። ስለዚህ ከጽንፈኛው ጫና ነፃ መውጣት አለብን የሚል አቋም ያንጸባረቀ የድጋፍ ሰልፍ ነው። በክልል ውስጥ ያሉ ጽንፈኛ ኃይሎች በሰላም የሚገቡበትን
ስለዚህ እናንተ የሰሜን ልጆች ንቁ። በአብይ አህመድ ቁማር መጫወቻ ካርድ አትሁኑ። እናት አባቶቻችን ቅድመ አያቶቻችን ያቆዩን ሰሜን አንገታችንን ቀና ብለን እንድንሄድ ያደረጉን በሰላም ልጆቻቸውን ድረው ኩለው አግብተው ወልደው በደስታ በአማርኛም በትግርኛም ጨፍረው ኑረውበታል። አብይ አህመድ አይጫወትብን። እኛ ስንኖር ነው መሬቱ የሚኖረው። እንዳውም እኛ ማለት ያለብን ወልቃይት የአማራም የትግራይም አይደለም። ወልቃይት የሁላችንም ነው። ስለዚህ የአብይ አህመድ የቁማር መጫወቻ መሆን
በንግግር በውይይት የሚገቡበትን የሚደግፍ ሰልፍ ነው። የውጭና የውስጥ ባንዳ ወራሪዎችና ጠላቶች መንግስት ህግ ያስከብርልን፣ ጽንፈኞች እየተደራጁ ተጽዕኖ ለመፍጠር እና የጦርነት ነጋሪት እየሰበኩ ስለሆነ እረፉ፣ ጦርነት አያስፈልግም፣ ግጭት አያስፈልግም።
እና እዚህ ላይ ታየ ምን ሆኖ ነው የታሰረው? መታሰር አይደለም፣ ወደ ሀገር ቤት አትገባም። ሀሳብ መግለጽ ሀገር ቤትም አያስገባም። ልደቱ ከዚህ ሆኖ ድሮን ተኩሶ ነው እንዴ? አልተኮሰም እኮ። የኢትዮጵያ አየር መንገድ እንኳን መሳፈር ተከልክሏል። በቴ ኡርጌሳ ምን ገድሎ ነው የተገደለው? ተኩስ ላይ ነው የተገደለው? አይደለም። ቀልደኞች ናቸው። ፋና እኮ ነው ደግሞ ተመልከት። ይሄን document ስታደርጉ ዝም ብላችሁ ለታሪክም ማስቀመጥ ነው። በአንድ ወቅት የኢትዮጵያ ሚዲያዎች እኮ እንደዚህ እብደት ላይ ነበሩ ብለን እንዘክራቸዋለን፣ እናስታውሳቸዋለን። ወደ ጤንነታቸው ሲመለሱ ሰዎቹ polish ተደርገው ምናምን brainwash ተደርገው በደንብ አድርገው ተጠራርገው ወደ ቦታቸው መመለሳቸው አይቀርም ሰዎች ስለሆኑ። ይሄ ታሪክ ግን የኢትዮጵያ ታሪክ ነው። የአብይ አህመድ ታሪክ ብቻ አይደለም፣ የኢትዮጵያውያንም ታሪክ ነው። የኢትዮጵያ ጋዜጠኝነት ይሄ ታሪካችን ነው።